ተለይቶ ለመቆም የቀረበ ጥሪ። ትርጉም በፓሮሲያ ሚኒስትሪ። አታሚ የኢትዮጵያ አድቬንቲስት ማተሚያ ቤት። ተራኪያን የተስፋው መልእክት አገልጋዮች።
ምዕራፍ 17። የቃሉ ስልጣን። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ 3 ከ15 እስከ 17። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንምም በዚህ በትንቢት መጽሐፍ የተጻፉትን ቃላቶች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ራእይ 22 18ና 19። እርሱም የሚጮኹትንና ድምፃቸውን ዝቅ አድርገው የሚናገሩትን መናፍስት ጠሪዎችንና ጠንቋዮችን ጠይቁ ባሏችሁ ጊዜ ሕዝቡ ከአምላኩ መጠየቅ አይገባውምን? ወይስ ለሕያዋን ሲሉ ሙታንን ይጠይቃሉን? ወደ ሕግና ወደ ምስክር ሂዱ፣ እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም። ኢሳይያስ 8 19ና 20። እነዚህ በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንደዚሁ ይሆንን? ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። የሐዋርያት ሥራ 17:11። ጌታ ለሕዝቡ ብዙ መመሪያዎች ሥርዓት በሥርዓት፣ ትእዛዝ በትእዛዝ፣ ጥቂት በዚህ ጥቂት በዚያ ልኳል። ለመጽሐፍ ቅዱስ የተሰጠው ትኩረት አነስተኛ ነውና ጌታ ወንዶችንና ሴቶችን ወደ ትልቁ ብርሃን የሚመራ ትንሽ ብርሃን ሰጥቷል። እንደ ትምህርት ሰጪ ኃይል መጽሐፍ ቅዱስ በዘመናት ሁሉ ከነበሩ ፈላስፎች ጽሑፍ ይልቅ ዋጋ ያለው ነው። ባለው ሰፋ ያለ አቀራረብና ርዕሰ ጉዳይ እያንዳንዱ አእምሮ የሚስብ፣ የሚመራ፣ የማወቅ ፍላጎትንም የሚያጎለብት ነገር አለው። ሰብአዊ ታሪኮች የብርሃን ጨረራቸውን ሊያሳርፉ ከሚችሉበት እጅግ የቆየ ጊዜ ላይ የራእይ መብራት ያለ መደብዘዝ ያበራል። ምድር እንድትገረምና እንድትደነቅ የሚጋብዝ ስነ ግጥም አለ። በአንጸባራቂ ውበቱ ልብን በሚማርክ የረጋ ግርማው፣ በሚነካ አቀራረቡ እጅግ ግሩም በሆኑ የላቁ ሰብአዊ ሥራዎች አቻ የለውም። ጠንካራ ስነ አመክንዮ የሚረታ ጥልቅ ስሜት አለው። የተከበሩ ሰዎች መልካም ተግባራት፣ የግል ባህርይና የሕዝብ ክብር ምሳሌዎች፣ የቅድስናና ንጽሕና ትምህርቶች ተገልጸውበታል። የእግዚአብሔርን ቃል ከማጥናት በላይ አእምሮን በኃይል ለመሙላትና ልቀትን ለማጎልበት የተሰላ ነገር የለም። ሰፊ የከበረም እንደሆነው የእግዚአብሔር ቃል ያለ ሐሳቦችን ከፍ የሚያደርግ አእምሮን የሚያጎለብት ነገር የለም። የእግዚአብሔር ቃል በሚገባ ቢጠና ኖሮ ሰዎች የአእምሮ ስፋት፣ የባህሪ ጨዋነትና በዚህ ዘመን ከስንት አንዴ የሚታየውን የዓላማ መርጋት ይኖራቸው ነበር። እውነትን ለማግኘት የሚደረግ ፍለጋ መርማሪውን በእያንዳንዱ ገጽ ተጠቃሚ ያደርገዋል። እያንዳንዱ ግኝትም ለእሱ ምርምር ውድ የትምህርት መስክ ይከፍትለታል። ነገር ግን ከሌሎች ምክንያቶች የበለጠ መጽሐፍ ቅዱስን ዋጋ እንድንሰጠው የሚመራን በእርሱ የእግዚአብሔር ፈቃድ ለሰዎች መገለጡ ነው። በዚህ የተፈጠርንበትን ዓላማና ይህ ዓላማ እንዴት ባሉ አኳኋን ሊደረስበት እንደሚችል እንማራለን። የአሁኑን ሕይወት እንዴት በጥበብ ማሻሻል እንዳለብንና የወደፊቱን ሕይወት እንዴት ማረጋገጥ እንደምንችል እንማራለን። የትኛውም ሌላ መጽሐፍ የአእምሮን ጥያቄ ወይም የልብን ጥማት ሊያረካ አይችልም። የእግዚአብሔር ቃል ዕውቀትን በማግኘትና ትኩረት በመስጠት ሰዎች ከመጨረሻው የዝቅታ ጥልቀት ተነስተው የእግዚአብሔር ልጆች፣ ኃጢአት የሌለባቸው መላእክትም ማኅበርተኞች ይሆናሉ። ቅዱሳት መጻሕፍትን በመመርመር በሕይወት ቃል ላይ በሚደረግ ጥናት ውስጥ ይህ ለነፍስ የመጣ የእግዚአብሔር ድምፅ እንደሆነ አስቡ። አንዳንድ ጊዜ በጓደኞቻችን ድምፅ እንድንናገር ይሆናል። ነገር ግን በመጽሐፍ ቅዱስ ውስጥ የእኛን ዘላለማዊ ፍላጎቶች የሚመለከት የእግዚአብሔር ምክር በእያንዳንዱ ርዕሰ ጉዳይ ላይ ሲኖረን ለጊዜያዊ ጉዳዮቻችንም ታላላቅ መፍትሄዎችን እንማራለን። አስተምህሮ ሁልጊዜም ከእኛ ልዩ አጋጣሚ ጋር የሚገጣጠም፣ እኛንም በፈተና እንድንጸና እንዲያዘጋጀንና እግዚአብሔር ለሚሰጠው ሥራ እንዲያበቃን ሆኖ የተሰላ ነው። ልክ በጆሮአችን እንደምንሰማው ድምፅ ሁሉ መጽሐፍ ቅዱስም ለእኛ የሚናገር የእግዚአብሔር ድምፅ ነው። ይህም ብንረዳ በዚያ ፍርሃት የእግዚአብሔርን ቃል እንከፍታለን። ደግሞም በዚያው ትጋት መርሆችን እንማራለን። የቅዱሳት መጻሕፍት ንባብና ማሰላሰል ወሰን አልባ የሆነው የጌታን ድምፅ ማዳመጥን ያክል በረከት እንደሆነ መታሰብ አለበት። የቱ መጽሐፍ ከመጽሐፍ ቅዱስ ጋር መነጻጸር ይችላል? አስተምህሮን መረዳት ለእያንዳንዱ ሕፃንና ወጣት ደግሞም በጎልማሳ ዕድሜ ለሚገኙ ሁሉ ሰብአዊ ቤተሰብን ወደ ሰማይ ለማምራት የተሰጠ የእግዚአብሔር ቃል በመሆኑ እጅግ ጠቃሚ ነው። ዛሬ ብዙ አማልክትና ብዙ አስተምህሮች በዓለም ላይ ይገኛሉ። ያለ ቅዱሳት መጻሕፍት መረዳት ለወጣቶች እውነትን መረዳት ወይም በተቀደሰውና ተራ በሆነው መካከል መለየት አይቻላቸው። በዓለም ታሪክ እጅግ ወሳኝ በሆነው ጊዜ ላይ እየኖርን እንገኛለን። የምድር ነዋሪዎች ዕጣ ፈንታ ሊወሰን ነው። የእኛ የወደፊት ደህንነትና የሌሎችን ነፍሳት መዳን አሁንም በምንሄድበት እርምጃ ይወሰናል። በእውነት መንፈስ ልንመራ ይገባል። እያንዳንዱ የክርስቶስ ተከታይ በትጋት ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ መጠየቅ አለበት። ራሳችንን በጌታ ፊት በጾምና በጸሎት ማዋረድና ቃሉን በተለይም የፍርድን ትዕይንት ማሰላሰል ያስፈልገናል። በነገሮች ላይ ጥልቅና ሕያው የሆነ ልምምድ መመኘት አሁኑኑ ያስፈልገናል። የምናባክነው ጊዜ ሊኖር እጅግ ወሳኝ የሆኑ ክስተቶችን በዙሪያችን እየተከናወኑ ነው። በድግምት በተተበተበ የሰይጣን ግዛት ላይ እንገኛለን። የእግዚአብሔር ሕዝቦች ሆይ አታንቀላፉ። ግድ የለሾችና ቸልተኞች ስትሆኑ ዘሎ ሊወጣባችሁና ታዳኙ ሊያደርጋችሁ በሁሉም ቅጽበት ዝግጁ ሆኖ ጠላት እያደባ ነው። በእግዚአብሔር ፊት ስላላችሁ እውነተኛ ማንነት ብዙዎች ተታለዋል። ባልፈጸሟቸው መጥፎ ምግባሮች ላይ ብቻ ትኩረት በማድረግ ራሳቸውን ያስደስታሉ። ነገር ግን እግዚአብሔር ከእነርሱ የሚጠይቀውን መልካምና የከበሩ ነገሮች ለማድረግ ችላ ያሏቸው ስራዎች ግን ይረሳሉ። በእግዚአብሔር የአትክልት ስፍራ ያሉ ዛፎች መሆናቸው በቂ አይደለም። ፍሬም በማፍራት ለእርሱ ጉጉት መልስ ይስጡት። በጸጋው እያጠነከራቸው ማከናወን ሊችሉ ለወደቁባቸው እያንዳንዱ መልካም ነገሮች ተጠያቂ ያደርጋቸዋል። በጸጋው እያጠነከራቸው ማከናወን ሲችሉ ለወደቁባቸው እያንዳንዱ መልካም ነገሮች ተጠያቂ ያደርጋቸዋል። በሰማይ መጻሕፍት ለመሬት እንደማይመች ሆኖ ተመዝግቧል። ሆኖም የዚህ ክፍል ጉዳይም እንኳን እስከ ፍጻሜው ተስፋ የለሽ አይደለም። የእግዚአብሔርን ምሕረት በሚያቃልሉትና ጸጋውን በሚገፉ ዘንድ የታጋሹ ልብ ፍቅር አሁንም ገና እየተማጸነ ነው። ስለዚህ አንተ የምትተኛ ንቃ ይላል ኤፌሶን 5:14-16 ላይ። ከሙታን ተነሳና ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ውድ ወንድሞች ሆይ፣ እውነተኛ ትርጉሙን ታስተውሉ ዘንድ ከዚህ በፊት ጸልያችሁ በማታውቁት መልኩ በቃሉ ላይ የጽድቅ ፀሐይ ጨረሮች እንዲበራላችሁ ጸልዩ። ኢየሱስ ደቀ መዛሙርቱን በእግዚአብሔር ቃል በእውነት እንዲቀድሱ ለመነ። እንዲህም ከሆነ እኛም የእግዚአብሔር ጥልቅ ነገር እንኳ ሳይቀር ሁሉን የሚመረምር እያንዳንዱን ነገር ለእግዚአብሔር ልጆች ማስታወስ ወደ እውነት ሁሉ መምራት ስራው ለሆነው ቅዱስ ቃሉን በምንመረምርበት ጊዜ አብሮን እንዲሆን እንዴት በትጋት ልንጸልይ ይገባል።